ልጆች እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን ከእሱ አብልጦ አንቺን እንዲወድሽ እንዲህ አድርጊ እየተባባልን እንማማራለን። ከሌላ ሴት ጋር የሆነ አይነት ፉክክር ውስጥ ከሆንሽ፣ ለፍቅር የተመኘሽው ልጅ ከአንቺና ከእሷ ለመምረጥ እያመነታ እንደሆነ ከተሰማሽ፣ ዛሬ በምንመለከታቸው ብልሃቶች ሙሉ ለሙሉ ልቡን መርታትና ልጁን የግልሽ የምታደርጊበትን መንገድ እንመለከታለን። ከዛ በፊት ግን ከዚህ ቻናል እየተማርኩና እያተረፍኩ ነው የምትሉ እህቶች ቪዲዮን like በማድረግ አሳዩኝ። በፍቅር ግንኙነት ዙሪያ የተደረጉ ብዙ ጥናቶች የሚጠቁሙት የምንማረክባቸው ሰዎች ከመላ ጎደል ከእኛ ጋር ተመሳሳይ ወይም ተቀራራቢ ማንነት ያላቸው ናቸው። ይሄ ማለት ግን የምንለያይባቸውና በፍጹም የተራራቀ ፍላጎት በመካከላችን የለም ወይም ደግሞ ሊኖር አይችልም ማለት አይደለም። So ጥናቶቹ የሚያሳዩት ይሄንን ከሆነ በተቻለሽ መጠን የሚያመሳስላችሁ ነገሮች ላይ ማተኮርና እነዛን ለማጉላት መሞከር ይኖርብሻል። የምትጋሯችሁ ነገሮች መብዛትና መጉላታቸው በመካከላችሁ ያለው ግንኙነት ያለ ማዕበልና ያለ ወጀብ በእርጋታ እንዲቀዝፍ ያደርጋል። ይሄ ተግባርሽ ደግሞ ሁለታችሁ ብትጣመሩ ምን ያህል የምትጣጣሙ እንደሆነ በግልጽ ያሳየዋል። ስለዚህ የመጀመሪያው ልልሽ የምችለው ነገር ምንድን ነው? የሚያቀራርቧችሁንና የሚያመሳስሏችሁን ነገሮች በጥንቃቄ ለይተሽ ወደ ስራ ግቢ። ያኔ ያለምንም ጥርጥር የመጀመሪያውና የመጨረሻ ምርጫው ያደርግሻል። ሁለተኛው ከልክ በላይ አትገኝ የሚለው ሀሳብ ነው። ከልክ በላይ የሆኑ ነገሮች ከጀርባቸው አደገኛ መዘዝ ይዞ የሚመጡ መሆናቸውን በተለያዩ ጊዜያት በተለያዩ ትምህርቶቻችን ላይ ተመልክተናል። ዛሬም ከልክ በላይ የመገኘትን አደገኛነት ላመላክትሽ ወይም ደግሞ ላሳስብሽ እፈልጋለሁ። በተቻለሽ መጠን አንቺን ማግኘትና ከአንቺ ጋር መሆን ተራ ነገር እንዳልሆነ ልታሳዩ ይገባል። እዚህ ጋር ግን ላለመገኘት የምታደርጊውም ነገር ከልክ በላይ ወይም ደግሞ የበዛ መሆን የለበትም። ምክንያቱም ይሄ አካሄድሽ ለእሱ ምንም ፍላጎት የሌለሽ እንዳያስመስልና ተስፋ እንዳያስቆርጠው ልትጠነቀቂ ይገባል። ስለዚህ ልጁን የራስሽ ለማድረግ ያለሽን ጉጉትና አብዝቶ ያለመገኘት ሕግን አጣጥመሽ አመዛዝነሽ በመተግበር ራስሽን አሸናፊ ማድረግ ትችያለሽ ማለት ነው። በዚህ ሁሉ ግን በምንም መልኩ ሕይወትሽ በእሱ ዙሪያ ብቻ እንዲሽከረከር ማድረግ የለብሽም። ምክንያቱም ይሄ አካሄድ እሱን ብቻ ሳይሆን ምናልባት በሂደት ራስሽን ማንነትሽን ሁሉ ሊያሳጣሽ የሚችል አካሄድ ነው። ሶስተኛው በቀልዶቹ ሳቂ። ይኸውልሽ ወንዶች በሚያወሩት ቀልድ የምትስቅላቸውን ሴት ከልባቸው ይወዳሉ። እዚህ ጋር ሴቶችም ቢሆኑ ሳቅና ጨዋታ መፍጠር ለሚችል ወንድ ልባቸው በቀላል እንደሚረታ አንቺ ምስክር ነሽ። እዚህ ጋር ምንድነው ቁም ነገሩ? ከአንቺ ጋር በሚያሳልፋቸው ጊዜያት ፊትሽ ፈክቶና በርቶ የሚያገኝ የሚያይ ከሆነ ሁልጊዜም ከአንቺ ጋር መሆንን ይናፍቃል። አራተኛው አሽኮርምሚው። ይኸውልሽ ማሽኮርመም በመካከላችሁ ያለውን ግንኙነት ከማጥበቅ በዘለለ ግንኙነታችሁ ወደ normal ጓደኝነት እንዳይቀየርና በመካከላችሁ ያለው የፍቅር ኬሚስትሪ ተጠብቆ እንዲቆይ የማድረግ ኃይል አለው። ይህን ማወቅ ያለብሽ ነገር ማሽኮርመም ሳይንስ አይደለም። ማሽኮርመም ጥበብ ነው፣ art ነው። ስለዚህ የሆነ ደረቅ ነገር በፍጹም እንዳታደርጊ። ይህንን ደግሞ የተለያዩ ብልሃቶችን ተጠቅመሽ ማምጣት ትችያለሽ፣ ወይም ደግሞ የፍቅር አጋርሽ ላይ ያንን ስሜት መፍጠር ትችያለሽ። ለምሳሌ ዘለግ ያለ የአይን ለአይን ግንኙነት ማድረግ፣ ፈገግታ፣ ምስጋና፣ አድናቆት መስጠት፣ ቀረብ ወይም ጠጋ ብሎ ማውራት፣ ረጋ ያለ ንክኪ ማድረግ፣ የሰውነት ቋንቋውን ማመሳሰል፣ እነዚህንና እነዚህን የመሳሰሉ ነገሮች በማድረግ ልታሽኮረምሚው ትችያለሽ። ማሽኮርመምሽ ምንድነው ጥቅሙ ያል እንደሆን ቅድም እንዳልነው ነው። በመካከላችሁ ያለው ቅርርብ ወደ normal ጓደኝነት ወይም ደግሞ ይሄ sisterly brotherly እህትና ወንድም አይነት ነገር እንዳይቀየር ይረዳሻል። አምስተኛው ወንዳ ወንድነቱን አጉይ የሚለው ነው። ሁላችንም በተወሰነ መልኩ ለተሰራንበት ጄኔቲካዊ መዋቅር ባሪያ ወይም ደግሞ ተገዢ ነን። ስለዚህ ወንድ ልጅ እንደ ጀግናና የወንዶች ቁናነት እንዲሰማው በማድረግ በቀላሉ ልቡን መርታት ትችያለሽ። ወንዶች በየትኛውም የዕድሜ ክልል ቢሆኑ በቀላሉ የሚታለሉበትና የሚሸወዱበት ነገር ይሄ ነው።
ምክንያቱም ውስጣቸው እንደ ጀግናና ጠባቂ የመታየት ከፍተኛ ፍላጎት አለ። ይህንን ደግሞ በአንድና በሁለት ቃላት ብቻ በመግለጽ ልቡን መርታትና ማሸነፍ ሁልጊዜም ያንቺ እንዲሆን ማድረግ ትችያለሽ። ስድስተኛው ጥያቄዎች ጠይቂው። ጥያቄዎችን መጠየቅ ብቻ በወንድ ልጅ ተወዳጅና ተፈላጊ ሊያደርግሽ እንደሚችል ብዙ ጥናቶች ይጠቁማሉ። ለዚህ ደግሞ ዋነኛው ምክንያት ሁላችንም ስለ ራሳችን ማውራት ያስደስተናል። So ጥያቄ መጠየቅ ደግሞ ይህንን ፍላጎታችንን በደንብ ያረካልናል። ፍላጎታችንን ከማርካት በዘለለ ደግሞ ያ ጠያቂ ሰው ለእኛ የተለየ ቦታ እንዳለው ለማወቅ ይረዳናል። ስለኛ ለማወቅ ያለውን ጉጉት ያሳየናል። ስለዚህ ጥያቄ መጠየቅሽ ዋጋ እንደምትሰጪው፣ ሀሳቦቹን መስማት እንደምትፈልጊ፣ አመለካከቶቹን እንደምታከብሪለት በግልጽ ያሳየዋል። እኔ እኔ ብቻ ለማለትሽና እሱንም ለማዳመጥ ዝግጁ መሆንሽ በዙሪያው ካሉ ሴቶች ሁሉ ተመራጯና ተፈላጊዋ እንድትሆኚ ያደርግሻል ማለት ነው። ሰባተኛው አማራጮችን አትዝጊ የሚለው ሀሳብ ነው። ከእሷ በተሻለ አንቺን እንዲመርጥ እያሰብሽ ከሆነ በተዘዋዋሪ ይሄ ሰው ሙሉ ለሙሉ ልቡን ላንቺ አላስገዛም ወይም ደግሞ ምንነቱ በግልጽ የታወቀ የፍቅርነት ውስጥ አልገባችሁም ማለት ነው። ስለዚህ አንቺም ሙሉ በሙሉ በርሽን መዝጋትና ራስሽን ከገበያው ማውጣት የለብሽም። ምክንያቱም አንደኛ ከአንቺ በተሻለ እሷን ሊመርጥ ስለሚችል፣ ሁለተኛ ደግሞ ምናልባት ከሱ የተሻለ ሰው ወደ ህይወትሽ ሊመጣ እንደሚችል መረዳትሽ አሁን ለፍቅር ያሰብሽው ልጅ በአንድ ለመርጋት መቸገሩ አንቺን ጫና ውስጥ እንዳይከትሽና ከልክ በላይ እሱን በማሳደድ እንዳትጠመጂ ይረዳሻል። So ይሄንን በማድረግ ያሉሽን መልካም ነገሮች ዘና ብለሽ ማሳየት ትችያለሽ። ከዚህ በተጨማሪ ደግሞ በዚች ምድር ላይ ያለው የመጨረሻ ወንድ እሱ እንዳልሆነ በደንብ ታሳይበታለሽ። And የግልሽ ልታደርጊው የምትፈልጊው ሰው ሌሎች ፈላጊዎች እንዳሉሽ ማወቁ ምንም ችግር የለውም። ሌሎች ፈላጊዎች እንዳሉሽ እንደውም ሲያውቅ የሆነ ለየት የሚያደርግሽ ነገር እንዳለ እንዲያስብ ያስገድደዋል። ስምንተኛው ሁሌም ማራኪ ሁኚ። በእርግጥ ውበት እንደ ተመልካቹ ነው። ነገር ግን ሁልጊዜም ውበትሽንና ራስሽን መጠበቅ ሊረሳ ወይም ደግሞ ችላ ሊባል የሚገባው ጉዳይ አይደለም። የሚያስደስትሽን፣ የሚያምርብሽን፣ በራስ መተማመንሽን ከፍ የሚያደርግልሽን ነገር ልበሺ። ይህን ስታደርጊ በዋናነት በራስ መተማመንሽን ትገነቢያለሽ። ነገር ግን እግረ መንገድሽን የእሱንም ቀልብ ትስቢበታለሽ፣ ታሸንፊበታለሽ። ለራስሽ አማላይ እንደሆንሽ ከተሰማሽ ለሌሎች አማላይና ሳቢ ሆነሽ መታየት ትችያለሽ። ሳቢ ወይም ማራኪ የሚያደርግሽ አለባበስሽ ወይም ደግሞ አካላዊ ነገርሽ ብቻ ሳይሆን ለራስሽ የምትሰጪውን ቦታ እንደሆነ ከዚህ በፊት በተደጋጋሚ ተነጋግረናል። So በራስ መተማመንሽን የሚጨምር ማንኛውንም ነገር ብታደርጊ በፊቱ ማራኪና ሳቢ እንደሚያደርግሽ አትጠራጠሪ። ዘጠነኛው ሀሳብ ሌላኛዋን ሴት እርሻት። ስለ እሷ በማሰብ ጊዜና ጉልበትሽን አታባክኚ። እሷ ላይ ይበልጥ ባተኮርሽ ቁጥር ይበልጥ ራስሽን ወደ አለመሆን ትሄጃለሽ። እሷ እኮ እንዲህ ናት፣ ባለፈው እንዲህ ስትሆን ነበር፣ ዛሬ እንዲህ አድርጋለች፣ እንዲህ ስትል ነበር ምናምን የሚሉ እሷን ለማንኳሰስና ለማሳነስ የሚደረጉ ጥረቶች በሂደት ትኩረትሽን ከእሱ ላይ አንስተሽ እሷ ላይ እንድታደርግ ያስገድዱሻል። ይሄ ደግሞ በፍጹም መሆን የሌለበት የተሳሳተ አካሄድ ነው። ከዚህ በተጨማሪ ይሄ አካሄድ በምንም መልኩ አንቺን ተፈላጊ አያደርግሽም። እንደውም አእምሯዊ ሰላምሽን የሚጎዳ የሚሸረሽር አደገኛ መንገድ ነው። የመጨረሻው ሀሳብ እርዳታውን ጠይቂ የሚለው ነው። ሁሉም ወንዶች በአንድም ይሁን በሌላ መልኩ መፈለጋቸውን ማወቅ እርግጠኛ መሆን ይፈልጋሉ። ይሄን ለማድረግ ይሄን ለማሳየት ደግሞ በጣም ቀላሉ መንገድ እርዳታውን መጠየቅ ነው። እርዳታ መጠየቅ ስልሽ ምክር እንዲሰጥሽ ሊሆን ይችላል፣ የእሱን እይታ እንዲያጋራሽ ሊሆን ይችላል፣ ወይም እሱ በትክክል ሊያስተካክል ወይም ደግሞ ሊረዳሽ የሚችልበት ነገር ላይ እንዲገኝልሽ መጠየቅ ሊሆን ይችላል። So ይሄን ነገር ስታደርጊ በጠየቅሽው ነገር ላይ ከምታገኘው ድጋፍ በዘለለ አብራችሁ ጊዜ እንድታሳልፉ እንድትቀራረቡ ይረዳችኋል። ስለዚህ እርዳታውን በመጠየቅ ብቻ ተሽለሽ የምትገኝበትን ሁኔታ ትፈጥሪያለሽ።